ትጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾች? ከኢትዮጵያ ቴሌቪዥን ለቀን የተዘጋጁ የስፖርት ዜናዎችን ወደ እናንተ እናደርሳለን። ስንቄ ባንክ የስፖርት አጋራችን ስለሆነም ከልብ ነው የምናመሰግነው። በቤልጅየም ብራሰልስ የ2024 ዳይመንድ ሊግ የመጨረሻ ውድድር ትናንት ሲደረግ በወንዶች 5000 ሜትር ውድድር ኢትዮጵያውያን አትሌቶች ከአንደኛ እስከ ሶስተኛ ያለውን ደረጃ በመያዝ አጠናቀዋል። በውድድሩ አትሌት በሪሁ አረጋዊ 12 ደቂቃ ከ43.66 በሆነ ሰዓት ቀዳሚ ደረጃን በመያዝ አጠናቋል። በሪሁ ውድድሩን ያጠናቀቀበት ጊዜም የዓመቱ ፈጣን ሰዓት ሆኖ ተመዝግቦለታል። አትሌት በሪሁ አረጋዊን በመከተል ሀጎስ ገብረ ሕይወት በ12 ደቂቃ ከ44 ሰከንድ ከ25 በሆነ ሰዓት ሁለተኛ፣ እንዲሁም ጥላሁን ኃይሌ 12 ደቂቃ ከ45 ሰከንድ ከ63 በሆነ ሰዓት ሶስተኛ ደረጃን በመያዝ ውድድሩን አጠናቋል። ሌላኛው ኢትዮጵያዊ አትሌት ዮሚፍ ቀጀልቻ በ12 ደቂቃ ከ51 ሰከንድ ከ21 በሆነ ጊዜ አምስተኛ ደረጃን በመያዝ ነው የጨረሰው። የ2024 ዳይመንድ ሊግ ዛሬ በሚደረጉ ውድድሮች ነው ፍጻሜውን የሚያገኘው። የካፍ ቻምፒየንስ ሊግ የሁለተኛ ዙር የቅድመ ማጣሪያ ጨዋታ ዛሬ ሲደረግ ኢትዮጵያን የወከለው ንግድ ባንክ ከያንግ አፍሪካ ጋር ቀን 9 ሰዓት ላይ በአበበ ቢቂላ ስታዲየም ጨዋታውን ያከናውናል። የኢትዮጵያ ንግድ ባንክ በመጀመሪያው ዙር የማጣሪያ ጨዋታ የዩጋንዳውን ኤስሲ ቪላን በደርሶ መልስ ውጤት 2-1 በሆነ ውጤት ማሸነፉን ተከትሎ ነው ለሁለተኛው ዙር የማጣሪያ ጨዋታ የደረሰው። ዛሬም 9 ሰዓት ላይ የመጀመሪያ ጨዋታውን ከያንግ አፍሪካ ጋር የሚያከናውን ሲሆን በቀጣይ ሳምንት ደግሞ ወደ ታንዛኒያ በማምራት የመልስ ጨዋታውን ያከናውናል። በሌሎች ጨዋታዎች አልሜሪክ ከፋር ራባት፣ ጋላክሲ ከኦርላንዶ ፓይሬትስ እንዲሁም ስዋሎስ ከማሜሎዲ ሰንዳውንስ ጋር በዛሬው ዕለት የካፍ ቻምፒየንስ ሊግ ሁለተኛ ዙር የማጣሪያ ጨዋታቸውን ያከናውናሉ። መቀለ 70 እንደርታ ከውጭ ሀገር ሁለት ተጫዋቾችን ማስፈረሙ ተነገረ። የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጹ ይፋ ባደረገው መረጃ መሰረት መቀለ 70 እንደርታ ኮፊ ካርዲዝን ከሊቢያው ክለብ አልታዚን ያስፈረመ ሲሆን በአንድ ዓመት ውል በክለቡ ቆይታ እንደሚያደርግም ተነግሯል። በተጨማሪም ቤንጃሚን አፍቱን ከሳውዲ አረቢያው ክለብ አልታቃዶም በአንድ ዓመት ውል ወደ መቀለ ማምራቱን የተነገረው። ሐዋሳ ከተማም ሁለት ተጫዋቾችን ማስፈረሙ ተገልጿል። በዚህም መሰረት በአዳማ ከተማ ጥሩ ጊዜን ያሳለፈው ዮሴፍ ታረቀኝ በ2 ዓመት ስምምነት ወደ ክለቡ አምርቷል። በወልቂጤ ከተማ ቆይታ የነበረው ወንድማገኝ ማዕረግም በ2 ዓመት ውል ሐዋሳ ከተማን የተቀላቀለ ሌላኛው ተጫዋች ሆኗል። በመቻል ላለፉት 2 ዓመታት ቆይታ የነበረው ከነአን ማርክነህ ለተጨማሪ 2 ዓመታት በክለቡ የሚያቆየውን ውል መፈራረሙን ነው የኢትዮጵያ እግር ኳስ ፌዴሬሽን በማህበራዊ ትስስር ገጹ ይፋ ያደረገው። ኢትዮጵያ በሃንጋሪ እየተካሄደ ባለው 45ኛው የቼዝ ኦሎምፒያድ በ10 ስፖርተኞች ተወክላ ውድድሯን እያደረገች ትገኛለች። በዓለም አቀፉ የቼዝ ፌዴሬሽን የተዘጋጀው ኦሎምፒያድ ከጳጉሜ 5 ቀን 2016 ጀምሮም እየተካሄደ ይገኛል። በውድድሩ ላይ በሁለቱም ጾታ ከ195 ሀገራት የተውጣጡ ከ1800 በላይ ተወዳዳሪዎች ተሳትፎ እያደረጉ እንደሆነም ነው የተነገረው። የኢትዮጵያ ቼዝ ኦሎምፒክ ብሔራዊ ቡድንም በተመሳሳይ በሁለቱም አምስት አምስት ተወዳዳሪዎችን በአጠቃላይ በ10 ስፖርተኞች በኦሎምፒያዱ ላይ ተሳትፎ እያደረገ ይገኛል ተብሏል። የኢትዮጵያ ቼዝ ብሔራዊ ቡድን በሁለተኛው ዙር መርሃ ግብር በሴቶች ብሪቲሽ ቨርጂን አይስላንድን፣ በወንዶች ደግሞ ሌሴቶን አሸንፏል። ብሔራዊ ቡድኑ በሶስተኛው ዙር ጨዋታ በሴቶች ከአልጄሪያ እንዲሁም በወንዶች ከአልባኒያ ጋር እንደሚጫወት ከባህልና ስፖርት ሚኒስቴር የተገኘ መረጃ አመላክቷል። የኢትዮጵያ ልዑክ ቡድን ከ45ኛው ቼዝ ኦሎምፒያድ ጎን ለጎን ኢትዮጵያን እያስተዋወቀ እንደሚገኝም ተገልጿል። ከቼዝ ኦሎምፒያዱ እስከ መስከረም 13 ቀን 2017 ዓ.ም እንደሚቆይ ነው የተነገረው።